ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሃይማኖት መሰረት ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር የነበረ አንድያ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕርዩ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ልጅ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሣ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱ ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል፣ ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። እርሱ ጌታ ሕይወትን የሚሰጥ ከአብ የሠረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱ በነቢያት አድሮ የተናገረውን ከሁሉ በላይ በምትሆን ሐዋርያት በሠሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይ በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባት ጋር አዳኝ ከሚሆን ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚያም መጥተህ አድነናልና። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። አንድ ሲሆኑ ሦስት፣ ሦስት ሲሆኑ አንድ፣ በአካል ሦስት ሲሆኑ በመለኮት አንድ ለሚሆን እንሰግዳለን። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እንሰግዳለን። ዓለምን ለማዳን ሲል ኢየሱስ ክርስቶስ ለሰቀለበት መስቀል እንሰግዳለን። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛም በመስቀሉ እንድናለን፣ ድነናል።
ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል።
እውነት ነው። ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል።
ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል።
እውነት ነው። ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል።
ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል።
እውነት ነው። ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል።
አምላክን ለወለደች ለእመቤታችን ለቅድስት ድንግል
ለቅድስት ድንግል ማርያም ምስጋና ይገባል።
ኢየሱስ ክርስቶስ መስቀል ምስጋና ይገባል።
እውነት ነው። ለኢየሱስ ክርስቶስ መስቀል ምስጋና ይገባል።
ክርስቶስ በቸርነቱ ያድነን ዘንድ።
አሜን።
ዳግመኛ በመጣ ጊዜ እንዳያሳፍረን።
አሜን።
ስሙን በማመስገን ያነቃን ዘንድ።
አሜን።
እርሱን በማምለክ ያጸናን ዘንድ።
አሜን።
እመቤታችን ጸሎታችንን አሳርጊልን።
አሜን።
ኃጢአታችንን አስተሰርይልን።
አሜን።
በጌታችን መንበር ፊት ጸሎታችንን አሳርጊልን።
አሜን።
ይህንን ኅብስት ላበላን
ምሕረቱ ለዘላለም ነውና።
ይህንን ጽዋ ላጠጣን
ምሕረቱ ለዘላለም ነውና።
ልብሳችንን ላዘጋጀልን
ምሕረቱ ለዘላለም ነውና።
ኃጢአታችንን ሁሉ ለታገሰልን
ምሕረቱ ለዘላለም ነውና።
ክቡር ደሙ ቅዱስ ሥጋውን ለሰጠን
ምሕረቱ ለዘላለም ነውና።
እስከዚህም ሰዓት ላደረሰን
ምሕረቱ ለዘላለም ነውና።
ለልዑል እግዚአብሔር
ፍጹም ምስጋና ይገባል። ለወለደችው ለድንግል ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። የእግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘወትር በየጊዜውና በየሰዓቱ ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ ይሁን፣ እንሰግድልሻለን፣ እንማልድሻለን፣ ከክፉ አውሬ ታድኚን ዘንድ ተማጽነንሻለን። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማርያም አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ሥራ ለእኔ አድርጓልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረው። አሜን።
አንድ የሚጸልይ አምላክን የወለደች እመቤታችን የቅድስት ድንግል ማርያም ምስጋና። አምስተኛ ክፍል። ከሴቶች የተለየሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ያለ ርኩሰት አምላክን የወለድሽ ድንግል ማርያም ሆይ፣ እውነተኛ ፀሐይ ከአንቺ ወጣ፣ ጌታ ተወለደ፣ በክንፈ ረድኤቱም አቀረበን፣ እርሱ ፈጥሮናልና። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
አምላክን የወለድሽ እመቤታችን ሆይ የብርሃን እናት ነሽና እናታችን አንቺን ብቻሽን በክብር በምስጋና እናመሰግንሻለን። የተባረክሽ ከአንቺ ከመላእክት ትበልጫለሽ፣ ከደቂቀ አዳምም ትበልጫለሽ፣ ከአሕዛቦች ሁሉ ትበልጫለሽ። ገናናነትሽን መናገር የሚችለው ማን ነው? አንቺን የሚመስል የለምና። ማርያም ሆይ መላእክት ያገኑሻል፣ ሱራፌልም ያመሰግኑሻል። በኪሩቤልና በሱራፌልም ላይ አድሮ የሚኖር ጌታ መጥቶ በማኅፀንሽ አድሯልና ሰውን የሚወድ ወደ እርሱ አቀረበን። ክብር ምስጋና ያለው እርሱ የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። የደናግል መመኪያቸው አምላክን የወለድሽ ድንግል ማርያም ሆይ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ከዓለም በፊት የነበረ እርሱ ሰው ሆኗልና ከአንቺ የተወለደ ሥጋችንን ነሣ፣ ተዋሃደ፣ መንፈስ ቅዱስንም ሰጠን። በቸርነቱ ብዛት ምሳሌዎቹ አደረገን። ጸጋንና ክብርን ከተቀበሉ ብዙ ሴቶች አንቺ ትበልጫለሽ። አምላክን የወለድሽ ማርያም ሆይ ልዑል እግዚአብሔር ያደረብሽ የከተመብሽ ረቂቅ ከተማ ነሽ። በኪሩቤልና በሱራፌል ላይ የሚኖረውን ጌታ በመሃል እጅሽ ይዘሽዋልና በቸርነቱ ብዛት ሥጋዊ ፍጥረትን ሁሉ የሚመስል እርሱ ጡትሽን ይዞ ጠባ። ይኸውም ሁሉን የሚያድን አምላካችን ነው። ለዘላለም ይጠብቀናል። እንሰግድለትና እናመሰግነው ዘንድ እርሱ ፈጥሮናልና። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ድንግል ማርያም የሽቱ መኖሪያ የሕይወት ውሃ ምንጭ ናት። የማኅፀኗ ፍሬ ሰውን ሁሉ አድኗልና ከእኛም ያስጥልን ዘንድ ወደ ልጅሽ ወደ ክርስቶስ ለምኝልን። ቅድስት ሆይ
ቅድስት ሆይ ለምኝልን።
ድንግል ማርያም በቤተ መቅደስ አስተምራ ትናገር ነበር። መልአኩ ቅድስት ድንግል ሆይ ሰላምታ ይገባሻል ብሎ አፌ ከነገረኝ ነገር በቀር ምንም ሌላ የማውቀው እንደሌለኝ እግዚአብሔር ያውቃል አለች። የማይቻለውን ቻልሽ፣ የማይወሰነውንም የሚወሰነውን የሚሆን ወሰንሽ። በክብር ሁሉ ላይ ጸጋን የተመላሽ ሆይ ምስጋና ይብዛልሽ። ክብርሽ ፍጹም ነው። የአብ ቃል ማደሪያ ሆነሻልና የክርስቶስ ወገኖች ምዕመናንን የምትሰበስቢያቸው ማርያምን የሚያገኙ ለሁሉ ሥላሴ ሰፊ እንደሚያስተምሩ የምታስተምሪያቸው ሰፊ መጋረጃ አንቺ ነሽ። ሙሴ ያየውን የእሳት አምድ የተሸከምሽ አንቺ ነሽ። ይህም መጥቶ በማኅፀንሽ ያደረው የእግዚአብሔር ልጅ ነው። ሰማይና ምድርን ለፈጠረ ጌታ ምድር ማደሪያ ሆንሽ። 9 ወር በማኅፀንሽ ተሸከምሽው። ሰማይና ምድርን በማይወስኑት የታመንሽ አንቺ ነሽ። ከምድር ወደ ሰማይ ለማረግ መሰላል ሆንሽ። ብርሃንሽ ከፀሐይ ብርሃን ይበልጣል። ቅዱሱን በፍጹም ደስታ ያዩት ኮከብ ከአንቺ የተወለደው ሕፃን አንቺ ነሽ። ይህም በቃልና በምጥ ትወልድ ዘንድ በሔዋን የፈረደባት ነው። አንቺ ማርያም ሆይ ጸጋን የተመላሽ ደስ ይበልሽ የሚል ቃልን ሰማሽና መጥቶ ያዳነን የፊታችን የወረድሽው መሐሪ ነው ሰውን ወዳድ ነው። ስለዚህ ማርያም ሆይ የተከበርሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ እያለ መልአኩ ገብርኤል እንዳመሰገነሽ እናመሰግንሻለን።
ደስ ይበልሽ።
ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
መላእክት ማርያምን በመንጦላዕት ውስጥ ያመሰግኗታል። አዳስ ጣዕሟ ለአንቺ ምስጋና ይገባሻል።
መልአክ ማርያምን ቃልን ተቀበሏት፣ ከአንቺ ዘንድ ይመጣል በማኅፀንሽም ያድራል። እንዴት በድሃ ቤት አደረ? ዓለም እስኪ በሰማይ ወርዷል። የእርሷን ባህሪ ባህሪ አድርጎ ተወለደ። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ። ከአንዲት አገር ናዝሬት ገሊላ ከምትባል ዮሴፍ እጮኛ ከሆነች ከድንግል ዘንድ የዚህች ድንግል ስሟ ማርያም ነው። መልአኩ እርሷን መጥቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና ከሴቶች ይልቅ አንቺ ብርክት ነሽ። ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፣ እንዲህ ያለ የምስጋና እጅ መንሻ ይደረግልኛል። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነት አግኝተሻልና። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክ ለዳዊት ለአባቶቹ ዙፋን ይሰጠዋል፣ እርሱም በያዕቆብ ወገን ለዘላለሙ ይነግሣል፣ መንግሥቱም አያልፍም። ማርያምም መልአኩን እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ ኢአአምር ብእሴ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። ይህ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ጸነሰች፣ ልጅም አገኘች። እነሆ የ6 ወር ሆነ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እንደ ቃልህ ይደረግልኝ፣ እኔ የእግዚአብሔር ባሪያ ነኝ አለችው። መልአኩ ገብርኤል ማርያም ድንግል ላንቺ ክብር ምስጋና ይገባሻል። እውነት ነው፣ ምስጋና ይገባሻል።
ወላዲተ አምላክ ምስጋና ይገባሻል።
እውነት ነው፣ ምስጋና ይገባሻል።
ቅድስት ነሽና ምስጋና ይገባሻል።
እውነት ነው፣ ምስጋና ይገባሻል።
የመለኮት ማደሪያ ነሽና ምስጋና ይገባሻል።
እውነት ነው፣ ምስጋና ይገባሻል።
የመላእክት እህት የሕዝብ ሁሉ እናት ነሽና ምስጋና ይገባሻል።
እውነት ነው፣ ምስጋና ይገባሻል።
ለሁሉ ፍቅረኛ ማርያም ምስጋና ይገባሻል።
እውነት ነው፣ ምስጋና ይገባሻል።
ልዑል ማደሪያው ትሆኚ ዘንድ መርጦሻልና ምስጋና ይገባሻል።
እውነት ነው፣ ምስጋና ይገባሻል።
በወርቅ የተሸለምሽ የርግብ ክንፍ በብር ያጌጥሽ ምስጋና ይገባሻል።
እውነት ነው፣ ምስጋና ይገባሻል።
ጎኖችሽ በወርቅ አመልማል የተሸለሙ ላንቺ
ምስጋና ይገባሻል። እውነት ነው፣ ምስጋና ይገባሻል።
የምስራቅ ደጃፍ የብርሃን እናቱ ላንቺ
እውነት ነው፣ ምስጋና ይገባሻል።
ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ላንቺ
እውነት ነው፣ ምስጋና ይገባሻል።
ማርያም ሆይ ከተመረጡ የተመረጥሽ ከተከበሩ የተከበርሽ ላንቺ
እውነት ነው፣ ምስጋና ይገባሻል።
ከጌታችን ከመድኃኒታችን
ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክቱ ጋር በመጣ ጊዜ ጻድቃንን በቀኝ ኃጥአንን በግራ ባቆመ ጊዜ እኛም ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ከሁሉ ቅዱሳን ከሰማዕታት ጋር ያቆመን ዘንድ ለምኝልን። ለዓለመ ዓለም አሜን። ለዘላለሙ ይቅር በለን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አሜን። መዝሙረ ቅዱስ ዳዊት ቁጥር 135። ሃሌሉያ። እግዚአብሔርን አመስግኑ ቸር ነውና፣
ምሕረቱ ለዘላለም ነውና።
የአማልክትን አምላክ አመስግኑ፣
ምሕረቱ ለዘላለም ነውና።
የጌቶችን ጌታ አመስግኑ፣
ምሕረቱ ለዘላለም ነውና።
እርሱ ብቻውን ታላቅ ተአምራትን ያደረገ፣
ምሕረቱ ለዘላለም ነውና።
ሰማያትን በጥበብ የሠራ፣
ምሕረቱ ለዘላለም ነውና።
ምድርን በውኃ ላይ ያጸና፣
ምሕረቱ ለዘላለም ነውና።
ብቻውን ታላላቅ ብርሃናትን የሠራ፣
ምሕረቱ ለዘላለም ነውና።
ለፀሐይ ቀንን ያስገዛ፣
ምሕረቱ ለዘላለም ነውና።
ለጨረቃና ለከዋክብት ሌሊትን ያስገዛቸው፣
ምሕረቱ ለዘላለም ነውና።
ከበኩራቸው ጋር ግብፅን የገደለ፣
ምሕረቱ ለዘላለም ነውና።
እስራኤልን ከመካከላቸው ያወጣ፣
ምሕረቱ ለዘላለም ነውና።
በጸናች እጅ በተዘረጋችም ክንድ
ምሕረቱ ለዘላለም ነውና።
የኤርትራን ባህር ፈጽሞ የከፈለ፣
ምሕረቱ ለዘላለም ነውና።
እስራኤልን በመካከሉ ያሳለፈ፣
ምሕረቱ ለዘላለም ነውና።
ፈርዖንንና ሰራዊትን በኤርትራ ባህር ውስጥ የጣለ፣
ምሕረቱ ለዘላለም ነውና።
ሕዝብን በምድረ በዳ የመራ፣
ምሕረቱ ለዘላለም ነውና።
ከዓለት ውኃን ያፈለቀ፣
ምሕረቱ ለዘላለም ነውና።
ታላላቅ ነገሥታትን የገደለ፣
ምሕረቱ ለዘላለም ነውና።
ጽኑ ነገሥታትን የገደለ፣
ምሕረቱ ለዘላለም ነውና።
የአሞራውያንን ንጉሥ፣
ምሕረቱ ለዘላለም ነውና።
የባሳንን ንጉሥ ዐግን፣
ምሕረቱ ለዘላለም ነውና።
የርስት ምድራቸውን
ምሕረቱ ለዘላለም ነውና።
ለባሪያው ለእስራኤል ርስት አድርጎ የሰጠ፣
ምሕረቱ ለዘላለም ነውና።
እግዚአብሔር እኛን በመዋረዳችን አስቦናልና፣
ምሕረቱ ለዘላለም ነውና።
ከጠላቶቻችንም እጅ አድኖናልና፣
ምሕረቱ ለዘላለም ነውና።
አምላከ ነቢያት ይክበር ይመስገን።
አሜን።
አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጸሎት በእንተ ሀገር። እመቤታችን ቅድስተ ቅዱሳን እኛ ወገኖችሽን ከፍዳ ከመርገም ለማዳን አካላዊ ቃል ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ሰውም በሆነ ጊዜ ንጉሥ ሄሮድስን በመንግሥቴ ተቀናቃኝ ተነሳብኝ በማለት ሊገድለው በተነሳበት ወቅት በስደት ወደ ኢትዮጵያ መጥቶ ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ በምትዘዋወሪበት ጊዜ የኢትዮጵያን ሕዝብ መልካም አቀባበል እንዳደረጉልሽ እና በዚህም የተነሳ ኢትዮጵያ ሆዳችን አስራት አድርጎ እንደሰጠሽ እንገነዘባለን። ተስፋችንም በአንቺ የጸና ነው። ስለሆነም ሀገራችን ኢትዮጵያን በሰላም በበረከት እንዲጠብቃት እኛም ወገኖች የምንለምነውን ከረሃብ፣ ከበሽታ፣ ከጦርነት እንዲሰውረን ሰአሊ ለነ ቅድስት እያልን
ቅዱስ ሳቁኤል ሆይ ሰላም እልሃለሁ።
የዕውርን ዓይን የምታበራ መልአክ ሆይ ሰላም እልሃለሁ።
ቅዱስ ሳቁኤል ሆይ ሰላም እልሃለሁ።
በሕይወት ጎዳና የምትመራ አስቄል ሆይ ሰላም እልሃለሁ።
ቅዱስ ሳቁኤል ሆይ ሰላም እልሃለሁ።
የሰውን ሁሉ ኃጢአት የምታነጻ አስቄል ሆይ ሰላም እልሃለሁ።
ቅዱስ ሳቁኤል ሆይ ሰላም እልሃለሁ።
የተጨነቀን ከጭንቅ የምታሳርፍ መልአክ ሆይ ሰላም እልሃለሁ።
ቅዱስ ሳቁኤል ሆይ ሰላም እልሃለሁ።
የአምላኮችን አምላክ ያሉትን የምታመሰግን ሰላም እልሃለሁ።
ቅዱስ ሳቁኤል ሆይ ሰላም እልሃለሁ።
አስቄል ሆይ ሰላም ላንተ ይሁን እያልን ከመራር ሞት ከክፉና ከመራር ከሚሆን አንደበት የምታሳርፍና የምታስደነግጥ መልአክ ሞትን ከሚሰራና በነገርና በጠዋት በማታ እኔን አገልጋይ ጠብቀኝ አድነኝ ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አሜን። የቸርነት የምሕረት ጌታ እግዚአብሔር ሰዓታትን፣ ጊዜያትን፣ ቀናትን ባርከህ ወራትን አድርሰህ ስላደረስከን ልዑል እግዚአብሔር አምላከ ነቢያት አምላከ ቅዱሳን ክብር ምስጋና ላንተ ይገባል። የቸርነት የምሕረት ጌታ ሆይ እንደ በደላችን ሳይሆን እንደ ቸርነታችን ለዚህ ሰዓት ስላበቃን ክብር ምስጋና ላንተ ይሁን። እናትህና ወላዲተ አምላክ እግዝእትነ ማርያም ክብር ምስጋና ይገባል። ጻድቃን ሰማዕታት፣ ቅዱሳን ነቢያት፣ መነኮሳት ደናግላን በእነሱ በረከታቸው በእምነታቸው ከሁላችን ጋር ይሁን። አቤቱ የቸርነት የምሕረት ጌታ እግዚአብሔር በፈቃድህ ሆኖ በዚህ ቀን በስምህ ስለሰበሰብከን ክብር ምስጋና ላንተ ይገባል። በየቦታው ሁሉም በያለበት ተሰብስቦ ለመጣው በየቤታቸው አንተ በቸርነትህ በምሕረትህ ድንበሩን ቀና አድርገህ በሰላም ስላመጣኸን ክብር ምስጋና ላንተ ይሁን። አቤቱ የቸርነት የምሕረት ጌታ እግዚአብሔር ሆይ ሀገራችንን ሰላም አድርግልን፣ ፍቅር ሰላምን ስጠን፣ ወጥቶ መግባትን ሰላም የሚሆንበትን ነገር አንተ ፍጠርልን። አቤቱ ጌታ ሆይ እንደ በደላችን ሳይሆን እንደ ቸርነትህ ይሁን። አዛኝና ወላዲተ አምላክ እነሆ አንደበተኛ በኃጢአተኛ አንደበት እንለምንሻለን። ፍቅር፣ ሰላምን፣ አንድነትን ስጭን። እመቤቴ የረገጥሽባትን ሀገር የደም መፍሰሻ አታድርጊያት። ወላዲተ አምላክ እግዝእትነ ማርያም የእኛን ኃጢአት ሳታይ አንቺ ሰላም አድርጊልን፣ አንድነትን ፍቅርን ስጭን፣ ሁላችንም ፍቅር ስጭን። ሀገራችን ሰላም አድርጊልን፣ ሕዝባችንን ከችግር አውጪልን፣ በጦርነት ያሉትን አስቢ። እማ አምላክ ወላዲተ አምላክ አንቺ የሚፈሰውን ደም አቁሚ። ወላዲተ አምላክ እግዝእትነ ማርያም የአስራት በኩራት ሀገርሽን ተመልከቺ። እመቤቴ ሆይ በስደት የተጓዝሽበትን ሀገር ተመልከቺ። እኛ ስደተኞችን ተመልከቺ። ኃጢአታችንን አይተሽ አታልፊም። እመቤቴ ሆይ እንድንወድሽ ፍቀጂልን። እመቤቴ ሆይ እንድንወድሽ ፍቀጂልን። ወላዲተ አምላክ እንድንወድሽ ፍቀጂልን። አምላኬ ሆይ አንቺ ተለመንን። እግዝእትነ ማርያም የሞቱትን አባታችንን ነፍሳቸውን በአጸደ ገነት አኑሪልን። ለቤተሰቦች በሙሉ መጽናናትን ስጭልን። ለአባታችን ነፍሳቸውን
ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ ማንጻት ከክፉ በደሌ፣ ከክፉ በደሌ፣ በዚያች ክፉ ሰዓት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬ በደሌን ሳውቀው ጥፋቴን ሳውቀው